ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁኝ ቆዩ። በምዕራብ ሸዋ ዞን ዳኖ ወረዳ ትናንትናና ከትናንት በስቲያ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ከባድ ውጊያ መደረጉ ተሰማ። በትናንቱ ውጊያ የኦሮሞ ነጻነት ሰራዊት በመንግስት ኃይሎች ላይ ድል መጎናጸፉን የገለጸ ሲሆን በመንግስት በኩል በጉዳዩ ዙሪያ የተባለ ነገር የለም። በኦሮሚያ የተለያዩ አካባቢዎች ዳግም ባገረሸው ጦርነት ከፍተኛ ውድመት በንጹሃን ዜጎች ላይ የደረሰ መሆኑን ከተለያዩ አካባቢዎች የሚደርሱን መረጃዎችም ያመላክታሉ። ዝርዝር አለን። በምዕራብ ሸዋ ዞን ዳኖ ወረዳ ከትናንት በስቲያ ጀምሮ ከፍተኛ ውጊያ እየተካሄደ መሆኑን ምንጮች ለኦኤምኤን ገልጸዋል። ውጊያው የተጀመረው መንግስት በሁለት አቅጣጫ ከፍተኛ ቁጥር ያለውን ወታደር ወደ አካባቢው ማሰማራቱን ተከትሎ መሆኑን የገለጹት ምንጮች ከፍተኛ ውድመት ያስከተለ ውጊያ መሆኑንም አክለዋል። በኦሮሞ ነጻነት ሰራዊት በኩል የሚገኙ ወታደራዊ ምንጮች መንግስት በሁሉም አቅጣጫዎች በሺዎች የሚቆጠሩ ወታደሮችን በማሰማራት ሰራዊቱን ለማንበርከክ ቢሞክርም አልተሳካለትም ብለዋል። ሰራዊቱ የመንግስትን የጦር ከበባ ሰብሮ በመቶዎች የሚቆጠሩ የመንግስት ወታደሮችን፣ ወታደራዊ መኮንኖችን መግደሉንና በቁጥጥር ስር ማዋሉን የገለጸ ሲሆን በርካታ የጦር መሳሪያዎችን መማረኩንም ጠቁሟል። የኦሮሞ ነጻነት ሰራዊት በመንግስት ወታደሮች ላይ ተጎናጸፍኩት ስላለው ድል በመንግስት በኩል ይህ ዜና እስከተጠናቀረበት ጊዜ ድረስ የተባለ ነገር የለም። የወረዳው ነዋሪዎች በበኩላቸው በወረዳው ከባድ ውጊያ እየተካሄደ መሆኑን አረጋግጠዋል። በምዕራብ ሸዋ ዞን ስር በሚገኙ በርካታ ወረዳዎች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ያለው ውጊያ ተባብሶ መቀጠሉን ምንጮች ጠቁመዋል። በአምቦ፣ እልፈታና ጀልዱ ወረዳዎች ያልተቋረጠ ውጊያ መካሄዱን የኦኤምኤን ምንጮች ገልጸዋል። በዚህም ንጹሃን ዜጎች ለከፋ ጥቃት መጋለጣቸውንም ሰምተናል። ከትናንት በስቲያ በጀልዱ ወረዳ ሂንዴ ዶሮ በተባለ ቦታ ላይ በተካሄደ ውጊያ 10 ንጹሃን ሰዎች መገደላቸውንና የአርሶ አደሩ ሰብል መቃጠሉን ከስፍራው የደረሰ መረጃ ያመላክታል። በተጨማሪም በወረዳው ከተካሄደው ውጊያ በኋላ የመንግስት ታጣቂዎች የአራት ሰዎችን አስክሬን ወደ ከተማ በመውሰድ በማቃጠል ህብረተሰቡን በማሸበር ላይ እንደነበሩ ነዋሪዎች ገልጸዋል። በአምቦ ወረዳ ጎሞሳ ሳጦ ቀበሌ ደግሞ የነዋሪዎች ቤት መቃጠሉን ከስፍራው የደረሰ መረጃ ያሳያል። ላለፉት 4 ዓመታት በኦሮሚያ የተቀሰቀሰውን ጦርነት ተከትሎ በሰላማዊ ዜጎች ላይ የሚፈጸመው ወንጀል ከጊዜ ወደ ጊዜ እየተባባሰ መምጣቱን መረጃዎች ያሳያሉ። ጦርነቱ በኦሮሚያ ማዕከላዊ፣ ደቡባዊና ምዕራባዊ ክፍል በስፋት እየተካሄደ ያለ ሲሆን ወደ ምስራቅና ደቡብ ምስራቅ ኦሮሚያም እየተስፋፋ መሆኑን በየጊዜው ከሚደርሰን መረጃ መረዳት ተችሏል። በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ወሰን ተሻጋሪ የአማራ ኃይሎች ከዚህ ቀደም በፈጸሙት ጥቃት በርካቶችን ያለ ዘመድ አዝማድ፣ ህጻናትን ያለ ወላጅ እንዳስቀሩ ከጥቃቱ የተረፉ ሰዎች ገለጹ። ያለ እናት አባት የቀሩ ህጻናት ያሉበት ሁኔታ አሳዛኝ መሆኑን የዓይን እማኞች ይናገራሉ። ከብቶቻቸውንና ንብረቶቻቸውን ሙሉ በሙሉ ማጣታቸውን የሚገልጹት ተጎጂዎቹ የቀንድ ከብቶችን፣ በጎችን፣ ፍየሎችን፣ መጋዘን፣ ሙሉ እህልና ከፍተኛ መጠን ያለው ገንዘብ በአንድ ያጣ ቤተሰብ ስለመኖሩም አክለዋል። በወሰን ተሻጋሪ የአማራ ኃይሎች የተፈጸመባቸው ወንጀል እጅግ አሳዛኝ ከመሆኑም ባሻገር የተገደሉባቸውን ቤተሰቦቻቸውን መቅበር አለመቻላቸው ደግሞ ይበልጥ እንዳሳዘናቸው ይናገራሉ። ከረዲማ በመባል የሚታወቀው አርቲስት ዳንኤል ገመዳ ያነጋገራቸው ተጎጂዎች።
Jalqaba jiraadhaa jedhanii wal faana jiraachaa jiru. Walloonni kun nu wajjin taa'aa tokko anuun jedhanii qabatanii hammatanii taa'aa turan. Karaa bahanis dhabanii kallattii itti deeman dhabanii achi taa'aa turanii. Amma obboleessa abbaa manaa koo kun motora qabu, horii qabeenyaa guddaa qabu, horiin isaanii 30tti lakkaa'ameen dhumu waan kottee qabu. Kana hundumaa dhiiseen ba'uu garaa isaaniif achi taa'aniiru. Egaa immoo humna isaaniitii ol ta'ee jennaan haati manaaf obboleessa abbaa manaa balbalatti du'anii hafanii, obboleessa abbaa manaa koof ijoollee ilmi obboleessa abbaa manaa koo immoo karaatti du'anii, horiin sunis saamame, motorri sunis achitti hafe, qabeenyaan amma kanaa jedhamee hin lakkoofne hin qoxxoramne achitti bade. Ijoolleen kun akka nama waan qabneetti haadha hin qaban, abbaan qaban, firaan lammii isaan gargaaruu hin qaban. Ani mataan koo rakkattuudha, abbaan manaa koo rakkataadha, amshoo qonna jireenya keenya nuuniyyuu biyya keenya irraa kaachistee jaartee nu haqattee jaarteetii kaanee buqqaaneeti kun akka yeroo gorree as dhufne lubbuu keenya hin baafanne kanatti.
ከወደ ቄለም በደረሰን መረጃ በቄለም ወለጋ ከ20 በላይ መምህራን ታሰሩ።
መምህራኑ ለእስር የተዳረጉት መንግስት ደሞዛቸውን በግዳጅ የሚቆርጥበት አሰራር ላይ ጥያቄ በማስነሳታቸው ብቻ መሆኑ ተገልጿል። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ አለው።
መምህራኑ ከሳምንት በላይ በላሎ ወረዳ በሚገኝ ፖሊስ ጣቢያ ውስጥ በእስር መቆየታቸውን የቪኦኤ ዘገባ ያመለክታል። መምህራኑ እንደ አውሮፓውያን አቆጣጠር በ2021 የአንድ ወር ሙሉ ደሞዛቸውን በየወሩ ከደሞዛቸው ላይ እየተቆረጠ በሚከፈል መልኩ በጠቅላይ ሚኒስትር አብይ አህመድ በተመራው የገቢ ማሰባሰቢያ ጋር የተያያዘ መስጠታቸውን ተናግረዋል። በ2022 ዓ.ም ለዞኑ ብልጽግና ፓርቲ ጽሕፈት ቤት ግንባታ በተመሳሳይ መልኩ የአንድ ወር ሙሉ ደሞዛቸውን መስጠታቸውን አስታውሰዋል። ሆኖም ለሶስተኛ ዓመት ለዞኑ ባህልና ቱሪዝም ጽሕፈት ቤት ግንባታ በሚል የአንድ ወር ሙሉ ደሞዛቸውን እንዲሰጡ ሲጠየቁም የዋጋ ንረቱ ሕይወታቸውን አስቸጋሪ ማድረጉን በማስረዳት ደሞዛቸውን ለመስጠት ፈቃደኛ ባለመሆናቸው ነው መምህራኑ የታሰሩት። መምህራኑ ሙሉ ደሞዛቸው እንዲከፈላቸው ለዞኑ አስተዳደር ደብዳቤ መጻፋቸውንም ተናግረዋል። ሆኖም አስተዳደሩ ሊያስሯቸውና ሊገድሏቸው እንደሚችሉም ሲያስፈራሯቸው መምህራኖቹ ለሕይወታቸው በመስጋት ትምህርት ቤቱን ለቀው መውጣታቸውንም አክለዋል። ከታሳሪዎቹ መካከል የአንድ መምህር ወንድም የሆነው የአካባቢው ኗሪም በወረዳው ከሚገኙ 6 ትምህርት ቤቶች የተውጣጡ 24 መምህራን ተይዘው ፍርድ ቤት ሳይቀርቡ በእስር ቤት እንዲቆዩ መደረጋቸውን አስረድቷል። ይህ በእንዲህ እንዳለ የላሎ ቂሌ ከተማ ሰላምና ጸጥታ ኃላፊ አቶ ብርሃኑ ገነቲ የመምህራኑን ውንጀላ ውድቅ በማድረግ መምህራኑ የታሰሩት የመማር ማስተማር ሂደቱን ሊያስተጓጉል የሚችል ተግባር ላይ በመሰማራታቸው ነው ብለዋል። ሁኔታውን መምህራኑ በገዛ ፈቃዳቸው ስራቸውን በመልቀቅ በትምህርት ቤቶች ውስጥ ሁከትና ብጥብጥ ለመፍጠር ሞክረዋል በማለትም አስረድተዋል። አክለውም ከእስር እንዲፈቱና ወደ ስራቸው እንዲመለሱ በገዳ ባህላዊና አመራሮች በኩል ሙከራ እየተደረገ መሆኑን ገልጸዋል። መምህራኑ በኢትዮጵያ ውስጥ ዝቅተኛ ደሞዝ ከሚከፈላቸው ሰራተኞች መካከል ይመደባሉ። በመሆኑም ቅሬታቸውን ለመንግስት ሲያቀርቡ ቢደመጥም ከመንግስት በኩል የሚሰጣቸው ምላሽ ጥያቄያቸውን በጉልበት ማፈን ላይ ያተኮረ መሆኑ በተደጋጋሚም ታይቷል።
በኦሮሚያ ክልል አርሲ ዞን ኢተያ ወረዳ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል የሚደረጉ እስራቶች መበርታቱን ነዋሪዎች ተናገሩ። በወረዳዋ ከተማና የገጠር ቀበሌዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል የመንግስት ኃይሎች ንጹሐንን በጅምላ እያሰሩ እንደሚገኙ ነዋሪዎች ተናግረዋል። ከአንድ ወር በፊት በምዕራብ ኦሮሚያ በንጹሐን ላይ የተፈጸመውን ግድያ በመቃወማቸው ብዙ ሰዎች በእስር ላይ እንደሚገኙ ምንጮች ተናግረዋል። ለ10 እና 15 ሰዎች በተሰራ የእስር ቤት ክፍሎች ውስጥ ከ70 እስከ 80 ሰዎች አስረው በማሰቃየት ላይ እንደሚገኙ ነው ምንጮች የገለጹት። በገጠርና በከተማ ከ12 ሰዓት በኋላ ሰዎች በየመንገዱ ለእስር እንደሚዳረጉ ነዋሪዎች ገልጸዋል። የታሰሩ ሰዎች ከ30 ሺህ እስከ 50 ሺህ ብር ድረስ እንደሚጠየቁ የገለጹት ምንጮች የቀበሌ ሚሊሻዎች በዝርፊያ ላይ ተሰማርተው ይገኛሉ ይላሉ። በወረዳው እስር ቤቶች ሞልቷል የሚሉት ምንጮች አሁን ላይ ሰዎች በየመጋዘኑ እንደሚታሰሩም አክለዋል። ሂውማን ራይትስ ዎች የኢትዮጵያን ጨምሮ የአፍሪካ መሪዎች የመንግስት ኃይሎችና ታጣቂዎች በዜጎች ላይ እያደረሱ ያሉ ጉዳቶችን ማስቆም አልቻሉም አሉ። ሂውማን ራይትስ ዎች በኢትዮጵያ በተለይም በኦሮሚያ ክልል የሰብአዊ መብት ረገጣ ተስፋፍቶ መቀጠሉን ጠቁሟል። ነስረዲን ሁሴን።
የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች የ2022 አጠቃላይ የአገራት የሰብአዊ መብት ግምገማ ሪፖርቱን ይፋ አድርጓል። ሂውማን ራይትስ ዎች ለ33ኛ ጊዜ ባወጣውና 712 ገጽ በያዘው በዚህ ሪፖርቱ በ100 ሀገራት ውስጥ ያሉ የሰብአዊ መብት ሁኔታዎችን ተመልክቷል። ድርጅቱ የአፍሪካ መሪዎች የሰብአዊ መብት ጥበቃ ኃላፊነታቸውን መወጣት አልቻሉም ያለ ሲሆን የአፍሪካ ህብረት በአህጉሪቱ የሚፈጸሙ የሰብአዊ መብት ረገጣዎችን የሚከታተልበት እንዲሁም የሰብአዊ መብት ረገጣ ሳይፈጸም ማስቀረት የሚችልበትን መንገድ ማበጀት ይገባዋልም ብሏል። ዘገባው ኢትዮጵያን በተመለከተ ባወጣው ግብረ መልስ በኦሮሚያ በመንግስትና በኦሮሞ ነጻነት ሰራዊት መካከል እየተደረገ ያለውን ጦርነት ያነሳ ሲሆን በትግራይ፣ አማራና አፋር ውስጥ በንጹሃን ላይ የደረሱ ያላቸውን ጉዳቶችንም አንስቷል። በኦሮሚያ ክልል በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል የሚደረገውን ጦርነት ተከትሎ የሰብአዊ መብት ጥሰቶች እየተከተሉ መሆናቸውንም ገልጿል። በኦሮሚያ ውስጥ የሰብአዊ መብት ረገጣ እየፈጸሙ ያሉ አካላት ተጠያቂነት የማስፈን ሂደቱም ደካማ መሆኑን አብራርቷል። በሰሜን የአገሪቱ ክፍል ከጥቂት ወራት በፊት ስምምነት መደረጉም የጠላትነት ስሜቱን አርግቧል ያሉት የድርጅቱ ዳይሬክተር ቲራን ሐሰን ስምምነቱ ውጤታማ እንዲሆን ግን ተጠያቂነት መስፈን ይገባዋልም ብለዋል። ኢትዮጵያ በተጠያቂነት ዙሪያ ያሳየችው ድክመት ሰፊ መሆኑን የገለጸው ሪፖርቱ የአፍሪካ የሰብአዊና የሕዝቦች መብት ኮሚሽን፣ የተባበሩት መንግስታት ድርጅት የኢትዮጵያ ሰብአዊ መብት መርማሪ ኮሚሽን እና የተባበሩት መንግስታት ዓለም አቀፍ የባለሙያዎች ኮሚሽን በኢትዮጵያ ምርመራ እንዳያደርግ መከልከሉን ቀጥሏልም ብሏል። በኢትዮጵያ በተለይም በኦሮሚያ በዜጎች ላይ እየተፈጸሙ ያሉ የዘፈቀደ እስራት፣ በፖለቲካ ፓርቲ አባላትና አመራሮች ላይ እየተፈጸሙ ያሉ እስራትና እንግልት እንዲሁም መሰወር መቀጠሉንም መረጃዎች ይጠቁማሉ። ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በኦሮሚያ በተለያዩ አካባቢዎች ንጹሐን በየቤታቸው እየተገደሉ ሲሆን ጉዳዩ አሳሳቢ ሆኖ ቀጥሏል።
ከወደ ትግራይ በደረሰን መረጃ የአማራ ልዩ ኃይል ሽሬና አካባቢውን ለቆ መውጣቱ ተገለጸ። በትናንትናው ዕለት የአማራ ክልል ልዩ ኃይል ከሽሬና አካባቢው የለቀቀው በፕሪቶሪያና ናይሮቢ በተደረገው የሰላም ስምምነት መሰረት መሆኑን መከላከያ ሰራዊት ያሰራጨው ዘገባ ያመላክታል። የአማራ ክልል ልዩ ኃይል ቀጠናውን ለቆ ሲወጣ የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና የእዝ አመራሮች በተገኙበት ሽኝት ተደርጎለታል። የትግራይ ኃይሎች የአፍሪካ ህብረት ታዛቢዎች በተገኙበት ከመቀሌ በቅርብ ርቀት ላይ በሚገኘው አጉላ ካምፕ የመጀመሪያ ዙር ከባድ መሳሪያዎችን ለመከላከያ ሰራዊት ማስረከባቸውም ይታወሳል። በፕሪቶሪያና ናይሮቢ ስምምነት መሰረት በትግራይ ከመከላከያ ሰራዊት ውጭ ያሉት ኃይሎች ትግራይን ለቀው መውጣትና የትግራይ ኃይሎች ከባድ መሳሪያዎችን ለመከላከያ ሰራዊት የማስረከብ ሂደቱ በተመሳሳይ ጊዜ እንደሚከናወን መገለጹም ይታወሳል። ለዕለቱ ያዝናቸው መረጃዎች የእስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።